ኪዳነ ምሕረት እመቤት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ እናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። ተንሥኢ ወንዒ ቅርፍትየ እንቲአየ ሠናይት ርግብየ። ወዳጄ ሆይ ተነሽ፣ ውበቴ ሆይ ነይ። መኃልየ መኃልይ ምዕራፍ 2 ቁጥር 10 ላይ። እንኳን ለእመቤታችን ለቅድስተ ቅዱሳን ለንጽሕተ ንጹሐን ለድንግል ማርያም ትንሣኤ ዕርገት በዓል በሰላም በጤና በሕይወት ጠብቆ አደረሳችሁ። ለብርሃን ዕርገቷ በሰላም አደረሳችሁ አደረሰን። በዓሉን የሰላም የፍቅር የአንድነት የበረከት በዓል ያድርግልን። የተከበራችሁ የተወደዳችሁ በሱባኤ የከረማችሁ እመቤታችንን ስትማጸኑ ኑሯችሁ እንዲስተካከል፣ ትዳራችሁ እንዲስተካከል፣ የተጣማማው ነገር ሁሉ እንዲስተካከል እግዚአብሔርን በጸሎት በመጠየቅ የሰነበታችሁ የከረማችሁ ወገኖቻችን እንኳን ለዚህ ታላቅ በዓል ሱባኤውን በሰላም አስፈጽሞ በሰላም በጤና በሕይወት ጠብቆ አደረሳችሁ አደረሰን። ይሄ በዓል ታላቅ በዓል ነው። የምስጋና በዓል ነው። ታሪካዊ በዓል ነው። እግዚአብሔር ስራ የሰራበት። ይህንን ኃይለ ቃልም ስንመለከት ጠቢቡ ሰሎሞን ይናገር እንጂ ራሱ መድኃኔ ዓለም ሰው ሆኖ የጊዜው የዘመኑ ፍጻሜ በደረሰ ጊዜ ከእመቤታችን ከድንግል ማርያም ተወልዶ ሰው ሆኖ እናቱን ድንግል ማርያምን እንደሚጠራት ከሚያልፈው ዓለም ወደማያልፈው ዓለም፣ ከጊዜያዊው ዓለም ወደ ዘላለማዊው ዓለም እንደሚጠራት እንደሚወስዳት የሚያሳይ ትንሣኤዋን ዕርገቷን የሚያሳይ ነው። ስለዚህ ወዳጄ ሆይ ተነሽ ይላል። ውበቴ ሆይ ነይ። ይሄ ምንድን ነው? እመቤታችን ድንግል ማርያም እግዚአብሔር አስቀድሞ ለእናትነት የመረጣት ማደሪያው እንደሆነች ይነግረናል ማለት ነው። አባቷ ዳዊትም አስቀድሞ አቤቱ ወደ ረፍት ተነስ አንተና የመቅደስ ታቦት ብሎ ታቦት የተባለች እመቤታችን በእሷ ማህፀን 9 ወር ከ5 ቀን ከትሞባታል፣ አድሮባታል። እና ስለዚህ እመቤታችን ታቦት ማለት ማደሪያ ማለት ነው። እመቤታችንም የእግዚአብሔር ማደሪያ ለእናትነት የመረጣት ናትና በመዝሙር 131 ቁጥር 8 ላይ ተጽፎ የምናገኘው የእግዚአብሔር ቃል ነው። ስለዚህ የእመቤታችን ዜና ዕረፍት ዜና ሕይወቷን እንመለከታለን። እንግዲህ በዚህ ዓለም እመቤታችን 64 ዘመን ነው የኖረች። አምላክ እናት፣ የፈጣሪ እናት፣ የመለኮት እናት 64 ዘመን ነው የኖረችው። ያም ምንድነው የኖረችውም ይህን በመከራ ነው፣ በፈተና ነው። አይሁድ እያሳደዱ ጥላቻቸው እንግዲህ የአይሁድ ጥላቻ ከቤተ መቅደስ ጀምሮ ነው እንግዲህ ገና ከማህፀን ጀምሮ ነው ጥላቻቸውና ከዚህ ጀምሮ እንግዲህ ይህንን 64 ዓመት ዘመን በዚህ ዓለም በመከራ በፈተና ኖራለች ማለት ነው። በ64 ይህን አባቶች ሲቆጥሩ 3 ዓመት ከእናት አባቷ፣ 12 ዓመት በቤተ መቅደስ፣ 15 ዓመት ይሆናል ማለት ነው። 9 ወር ከ5 ቀን ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስን ጸንሳ ከዛም ጌታን ከወለደች በኋላ ደግሞ ታምራቱን እያየች በስደትም እንዲሁ እያስተማረ ድውያንን በመፈወስ ለምጻሞቹን በማንጻት ከሱ ጋራ ደቀ መዛሙርቱ ሐዋርያትን በመሾም በመምረጥ 33 ዓመት ከ3 ወር በዚህ ዓለም ከሱ ጋራ ኖራለች ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ካረገ በኋላ ደግሞ በቅዱስ ዮሐንስ ወንጌላዊው እነኋት እናትህ እነሆ ልጅሽ ብሎ በሱ በኩል እኛን በእሷ በኩል ደግሞ እናት ሆና እንደተሰጠችን የሚገልጽ ነው። ስለዚህ በዮሐንስ ቤት ደግሞ 15 ዓመት ተቀምጣለች። ይህንን ስንደምረው 64 ዓመት ይሆናል ማለት ነው። በዚህ ዓለም የኖረችው እመቤታችን 64 ዓመት ነው። አዎ እንግዲህ እመቤታችን ቅድስት ድንግል ማርያም ያረፈችው ነሐሴ ነው። ነሐሴ 21 ቀን ነው። ነሐሴ 21 ቀን ስታርፍ ሐዋርያት ወተጋቡ ሐዋርያትን መንፈስ ቅዱስ ጠርቷቸው ተሰበሰቡ ይላል። መንፈስ ቅዱስ ጠራቸው። ከየሀገረ ስብከታቸው ተጠርተው መጡ። እናታቸው ቅድስት ድንግል ማርያም በዙሪያዋ ሲሰባሰቡ ሐዋርያት እሷም ማን ነው የጠራችሁ? ማን ነው የሰበሰባችሁ? ስትላቸው መንፈስ ቅዱስ ጠርቶን ነው የመጣ ነው በደመና። ስለዚህ ባለረፍቷ ከዚህ ከሚያልፈው ዓለም ወደማያልፈው ዓለም ከጊዜያዊው ዓለም ወደ ዘላለማዊው ዓለም እንደሚወስዳት ልጇ ወዳጇ መድኃኔ ዓለም አስቀድሞ ነግሯታል። ተዘጋጅ ተብላለች። እንግዲህ ከዚህም በኋላ እመቤታችን አረፈች። እነሱም እናታቸው ናትና ክብራቸው ናትና ሞገሳቸው ናትና ስርዓት አድርሰው በጌቴሴማኒ ቀብር ሊፈጽሙ ሲዘጋጁ ክፉዎች አይሁድ መጥተው ልጇ ወዳጇ ተነስቷል አርጓል እያሉ እስካሁን ድረስ ያውኩናል። ስለዚህ እሷንም ስጋዋን እናቃጥል ተነሳች አረገች እያሉ ደግሞ እንዳያውኩን ብለው ሐዋርያትን በጉልበት በኃይል ሄደው ተራምደው ከመካከላቸው አንድ ታውፎንያ የሚባል ሰው መርጠው በእሳት እንዲያቃጥሉ በእሳት እናቃጥሉ ብለው ወሰኑ። ተመልከቱ ወገኖች፣ ሰይጣን በሰዎች ልቦና ያደረ ዛሬም ቤተ ክርስቲያንን በእሳት የማቃጠል፣ ክርስቲያኖቹን የማሳደድ፣ ክርስቲያኖቹን የመግደል ከዚህ ምንጭ የመነጨ ነው። ከዚህ የመነጨ ነው። ዛሬም ቤተ ክርስቲያን ትቃጠላለች። ዛሬም ክርስቲያኖች ይታረዳሉ። ዛሬም ክርስቲያኖች ይሞታሉ። ዛሬም ቤተ ክርስቲያን ስደት ላይ ናት። ዛሬም ቤተ ክርስቲያን መከራ ላይ ናት። ድንግል ማርያምን በእሳት እናቃጥላሉ። በረከት የሌላቸው፣ ረድኤት የሌላቸው፣ በረከት ያጡ ክፉዎች አይሁድ ይህንን ሐሳብ ይዘው በልባቸው ሰይጣን አድሮ ይህን እናደርጋለን ሲሉ ተደፋፍረው ሐዋርያትን ከነሱ አስለቅቀው አስፈራርተው ያን እናደርጋለን ሲሉ የመለኮት እናት ድንግል ማርያምን ሥጋ የእግዚአብሔር መልአክ ከሰማይ ታዞ መጣ። እንግዲህ ተመልከቱ፣ ሰዎች በጉልበታቸው ሲመኩ፣ በኃይላቸው ሲመኩ፣ እናጠፋለን ሲሉ እንግዲህ እግዚአብሔር ደግሞ የመለኮቱን ስራ የኃያልነቱን ስራ ይሰራል ማለት ነው። አዎ የታምራቱን ስራ ይሰራል፣ ያደርጋል። እግዚአብሔር የሚታገሰው ሰዎች እንዲመለሱ ነው፣ እንዲጸጸቱ ነው። ነገር ግን በጥፋታቸው የሚቀጥሉ ከሆነ እግዚአብሔር ደግሞ ያጠፋል። ብዙ የጠፉ ነገሮች በመጽሐፍ ቅዱስ ስለምናይ ማለት ነው። አጥፍተን እንኖራለን፣ አጥፍተን ሰላም እንኖራለን፣ አጥፍተን በሰላም እናድራለን፣ የሰላም እንቅልፍ እንተኛለን ማለት ውሸት ነው። በዚህ ዓለም አዎ ሰላም የለም። አዎ በጉልበት ሰላም የሚመጣ ነገር የለም። እና በዚህ ጊዜ የእግዚአብሔር መልአክ ታዞ ቅዱስ ገብርኤል ይላሉ። ቅዱስ ገብርኤል መጥቶ ታዞ በሰይፍ ቀጣው እና ያ ጉልበተኛ ሰው፣ ያ ትዕቢተኛ ሰው፣ ያ በትዕቢት የተወጠረ ሰው፣ ያ በእሳት አቃጥላለሁ ብሎ ከአይሁድ መካከል የተመረጠው ሰው እጆቹ ሁለት እጆቹ ተቆረጡ ይላል እና ከዛ ደነገጠ፣ ሽብር ሆነ፣ ጮኸ። ከዛ ነጥቆ እንግዲህ የእግዚአብሔር መልአክ እግዚአብሔር ባዘጋጀበት ቦታ የእመቤታችንን ሥጋ ይዞ ተሰወረ እና አብሮት ቅዱስ ዮሐንስ ወንጌላዊው ተሰውሮ ነበረ። የእመቤታችን ተሰወረ ማለት እግዚአብሔር በሚያውቁ እሱ በሚያውቁ ብቻ ፍጡራን በማያውቁት ነገር ቦታ ላይ ያስቀመጠ ማለት ነው እና በገነት በጸገነት ስርም ይላሉ። ነገር ግን እግዚአብሔር በሚያውቀው ቦታ ፍጡራን በማያውቁት በማይመረምሩት በማይደርሱበት እዛ ላይ አስቀመጠ ማለት ነው። ያ እጁ የተቀጣው ያ ታውፎንያ የተባለውም ጮኸ ይላል፣ አለቀሰ፣ ተጸጸተ፣ ዋይ ያለ፣ እጆቹ ተቆረጡ። አዎ ዛሬም ወገኖች ቤተክርስቲያንን የሚያቃጥሉ ክርስቲያኖችን የሚያሳደዱ ሁሉ የተረገሙ ናቸው። አይምሯቸው አይምሮ የላቸውም። አይምሯቸው የደነዘዘ ነው። ስለዚህ እጆቹን እንግዲህ ሲጮህ ሲጸጸት እመቤታችን ሐዋርያት ምን አሉ? እነ ቅዱስ ጴጥሮስ አድኑኝ ብሎ ሲጮህ እመቤታችንን ተማጸናት አሉ። ተማጸናት፣ እሷን ተማጸናት። ከልጅሽ ከወዳጅሽ ከመድኃኔዓለም አማልጅኝ በላት አሉት። ከዛም በኋላ ተማጽኖ ቅዱስ ጴጥሮስን እመቤታችን ምን አለች? አዎ እመቤታችን ቅዱስ ጴጥሮስን እጆቹን መልስለት፣ እንደነበረው አድርግለት፣ ተጸጽቷል፣ አልቅሷል። አዎ ፊትም ቢሆን ሰይጣን አነሳስቷቸው ነው። ሌሎቹም እንዲመለሱ እፈልጋለሁ። እመቤታችን ከጻድቃን ይልቅ ለኃጥአን ትለምናለች፣ ትማጸናለች። የሁላችሁን ጸሎት፣ የሁላችሁን ምልጃ፣ የሁላችሁን ጸሎት፣ የሁላችሁን ምጽዋት፣ የሁላችሁን ጾም ጸሎት ትቀበልላችሁ።
አዎ ከዚህ በኋላ ቅዱስ ጴጥሮስ ባርኮ ጸልዮ ወደ ነበሩበት እጆቹን መልሷል ይላል። ያም ታውፎኒያ የተባለ አምኖ ተጠምቆ እንዲያውም ከሐዋርያት ተቀብሎ ዜና ረፍቷን ዜና ሞቷን የሚሰብክ እስከ ዕለተ ሞቱ እየሰበከ አርፏል ይላል ታሪኩ። እንግዲህ ከዚህ በኋላ የእመቤታችን ሥጋ ተሰወረ። ቅዱስ ዮሐንስ አብሮ ተሰወረ። እግዚአብሔር በፈቀደው እግዚአብሔር በማይመረመር ፍጡራን በማይመረምሩበት ቦታ ላይ አስቀመጠ። ዮሐንስን መልሶ መልአኩ ያን ካየ በኋላ ያን ካሳየ በኋላ ተመልከቱ፣ ምስጢሩን ተመልከቱ ወገኖች። ቀራንዮ ላይ መድኃኔዓለም ምን ብሎ ነበር? እነዋት እናት እናት አለው እኮ ዮሐንስ እኮ እናት እኮ አለው፣ የሥጋ እናት እኮ አለው፣ ወላጅ እናት እኮ አለው። መንፈሳዊት እናት ነው የሰጠ፣ ሰማያዊት እናት ነው የሰጠ። ሰማያዊት እናታችን ናት ድንግል ማርያም። መንፈሳዊት እናታችን ናት ድንግል ማርያም። መጽናኛችን ናት ድንግል ማርያም። ተስፋችን ናት ድንግል ማርያም። አማላጃችን ናት ድንግል ማርያም። አስታራቂያችን ናት ድንግል ማርያም። አዎ ከዚህ በኋላ ተመልከቱ፣ ዮሐንስን አምጥቶ ከወንድሞቹ መጥቶ ተቀላቀለ፣ ወደ ነበረበት መለሰው ማለት ነው። ያ ግን እግዚአብሔር በፈቀደው እግዚአብሔር በሚያውቀው ቦታ ተቀመጠ፣ ተሰወረ ማለት ነው። ፍጡራን በማይመረምሩበት ማንም በማይደርስበት እዛ ላይ አስቀመጠ። ተመልከቱ እንግዲህ ሐዋርያት ከዚህ የተነሳ ነው እንግዲህ አንዳንድ ጊዜ ሞት በጥር ነሐሴ መቃብር እየተባለ የሚነገረው ይህንንም ኃይለ ቃል ያለው ቅዱስ ቶማስ ነው ሐዋርያው። አዎ ሞት እመቤታችን ያረፈች በጥር ነው፣ መቃብሯ ግን ነሐሴ ነው። እና ከዚህ የተነሳ ነው እንግዲህ ሐዋርያት ጠብቀው ዕለቱን እንዳይጾሙ እንግዲህ የጌታችን ጾም ነው፣ ከዛ ባለ 50 ነው፣ ከዛ ደግሞ የነሱ የሐዋርያት ጾም ነው። እንዲህ እያሉ ነሐሴ 1 ቀን ጾም ጀመሩ ማለት ነው። ለምንድን ነው ጾም የጀመሩት? ዮሐንስ አይቶ ያን ምስጢር እመቤታችን ድንግል ማርያም ሥጋዋ ያረፈበትን የተሰወረችበትን ያንን እሱ አይቶ እኛ እንዴት ሳናይ እንቀራለን? መንፈሳዊ ቅናት ይባላል ወገኖች። አዎ ክርስትና እንደዚህ ነው። የእግዚአብሔር ልጆች እንዲህ መቀናናት በስጋዊ ቅናት አይደለም፣ በመንፈሳዊ ቅናት። አዎ እሷ ንስሐ ገብታለች፣ እኔም ንስሐ ልግባ። እሷ ቆርባለች፣ እኔም ልቁረብ። እሱ ወደ እግዚአብሔር ቀርቧል፣ እኔም ልቅረብ። አዎ ይህ መንፈሳዊ ቅናት ይባላል። ሐዋርያት አባቶቻችንም ምንድን ነው ያደረጉት? አዎ ሐዋርያው ቅዱስ ዮሐንስ እሱ አይቶ ይህን ምስጢር አይቶ እኛ ሳናይ ቀረን ብለው ጾም ጀመሩ። ነሐሴ 1 ጾም ጀመሩ ማለት ነው። ነሐሴ 7 እንግዲህ ነሐሴ ውስጥ እንደምታውቁ ታላላቅ በዓላቶች ያሉበት በጣም ደስ የሚል ሕፃናት ሳይቀሩ የሚጾሙበት የእመቤታችን ፍቅር ያደረበት በረከት የሚያሳድር ብዙ ሰዎች አባቶቻችን በገዳማት ያሉ ዘግተው ከእህል ከውሃ ተለይተው ዘግተው 16ቷን ቀን የሚጾሙባት የበረከት ሳምንታት ናቸውና ስለዚህ በዚህን ጊዜ ጀመሩ። ሳምንቱን እንግዲህ አንድ ሱባኤ ጨረሱ። እንግዲህ ያሰቡት አልተሳካላቸውም። ሁለተኛ ሱባኤ ጨመሩ። ሱባኤ የሚባለው አንድ ሱባኤ የሚባለው 7 ቀን ነው። አንዱ ሱባኤ ጨርሰው ሁለተኛ ሱባኤ ያዙ። በሁለተኛው ሱባኤ በ14 ማለት ነው። በ14 ነሐሴ 14 ጌታችን መድኃኒታችን ኢየሱስ ክርስቶስ ጸሎታቸውን ሰማ፣ እንባቸውን አበሰ። አዎ አምጥቶ ሰጣቸው። ጸሎታችሁን ይስማላችሁ ወገኖቼ። ዛሬ በመከራ ውስጥ ነው ያለነው፣ በጭንቅ ውስጥ ነው ያለነው። ጆሮአችን መልካም ነገር አይሰማም፣ ዓይናችን መልካም ነገር አያይም። በፈተና ውስጥ ነው። አገርም ቢሆን ሰላም አይደለም፣ ዓለም ሰላም አይደለም ወገኖቼ። እግዚአብሔር ሰላሙን ነገር ያሰማን። አዎ እግዚአብሔር ልመናችሁን፣ እግዚአብሔር ጸሎታችሁን፣ እግዚአብሔር ምጽዋታችሁን፣ እግዚአብሔር ጾም ስግደታችሁን ይቀበልላችሁ። ልክ እንደ ሐዋርያት ይቀበልላችሁ ወገኖቼ። ይህንን አደረገ እግዚአብሔር። ተመልከቱ፣ ጸሎት ኃይል አለው። ጸሎት መልስ አለው። ጸሎት ለምንጠይቀው ነገር ወገኖቼ፣ ስለዚህ ይህንን አድርግልኝ ብላችሁ ተማጸኑት እግዚአብሔርን። እግዚአብሔር ይሰማል ወገኖቼ፣ አይሰማም አትበሉ፣ ይሰማል። ድንግል ማርያም ትሰማለች። አዎ ከልጇ ታማልዳለች። ስለዚህ ጸሎት ሱባኤ ሲያዝ ይህንን አድርግልኝ ፈጣሪ፣ ያጣነውን ነገር ለእኛ ወጥተን ወርደን ደክመን ያልተሳካልን ነገር ይህን አድርግልኝ በሉት እግዚአብሔር። አዎ እግዚአብሔር ይፈጽማል፣ እግዚአብሔር ያደርጋል። ይህንን በዚህ ጊዜ እንግዲህ ሐዋርያት አባቶቻችን ደስ አላቸው። ለምን? ጸሎታቸው መልስ አገኘ፣ ጥያቄያቸው መልስ አገኘ፣ እንባቸው ታበሰ። በልቅሶ ነበሩ፣ በሐዘን ነበሩ፣ በችግር ነበሩ፣ በፈተና ውስጥ ነበሩ። ሱባኤ ይዘው ነበረ። የሱባኤ መልስ እንደዚህ ነው ወገኖቼ። እግዚአብሔር እያንዳንዳችሁ የምትፈልጉትን፣ እያንዳንዳችሁ የምታሹትን፣ እያንዳንዳችሁ የምትጠይቁትን ይመልስላችሁ፣ እግዚአብሔር ይፈጽምላችሁ ወገኖቼ። ይሄ ነው የሱባኤ መልስ፣ ይሄ ነው ወገኖቼ። አዎ መልስ አለው ለጥያቄያችን እግዚአብሔር መልስ አለው። ስንጾም ተስተካክለን ነው መጾም ያለብን። ንስሐ ገብተን ተስተካክለን ሕይወታችንን አስተካክለን ነው መጾም ያለብን። ስለዚህ ሐዋርያት አባቶቻችን እንግዲህ ለጥያቄያቸው መልስ አገኙ ማለት ነው። እንባቸው ታበሰ ማለት ነው። ስለዚህ አምጥቶ ትኩስ አስከሬን አምጥቶ ሰጣቸው። ተሰውሮ የነበረውን የድንግል ማርያምን ስጋ አምጥቶ ሰጣቸው። መላእክት አምጥቶ ሰጡ። እንግዲህ ያንን ተቀብለው በፈቃደ እግዚአብሔር ሐዋርያት ተቀብለው አባቶቻችን ጸሎት አድርሰው ምህላ አድርሰው ፍትሐት ጸሎተ ፍትሐት አድርሰው ጌቴሴማኒ እመቤታችንን መቃብር ቦታ፣ አዎ ወደ መቃብር ቦታ ሸኙ ማለት ነው። ወደ መቃብር ቦታ ቀበሩ ማለት ነው። እና እንግዲህ ብዙ አባቶች አንዳንድ ጊዜ ያው ቤተክርስቲያናችን መተርጉማኖች ዕለቷ ነው የተነሳች ብለው የሚተረጉሙ አባቶቻችን አሉ። ሌሎቹ ደግሞ አንዳንዶቹ ደግሞ ከመትንሳኤ ወልዳ ይላሉ። ከመትንሳኤ ወልዳ ያሉበት እነዚህም ዕለቱን ሳትውል ሳታድር ነው ወዲያው የመለኮት እናት ወዲያው ነው የተነሳች። ሰንበት ዕለተ ሰንበትን ሲመለከት ነው። ጌታችን ዓርብ ተሰቀለ፣ እሁድ ነው የተነሳው። እመቤታችንም እሁድ ተቀብራ እሁድ ወዲያው ተነሳች ብለው የሚተረጉሙ አሉ። ሌሎቹ ደግሞ በ14 ተቀበረች፣ 14፣ 15፣ በ16ኛው ቀን በሶስተኛው ቀን እንደ ልጇ እንደ ወዳጇ ተነሳች። ዙሮ ዙሮ እኛ የምንፈልገው ትንሣኤዋን ነው፣ ትንሣኤዋን ነው። ስለዚህ ተቀበረች። ከዛ ቶማስ አልነበረም። ሀገረ ስብከቱ ህንደኬ ነው። እዛ ያስተምር ነበረ። ከነሱ ጋር በሱባኤ አልነበረም። ባለበት ሆኖ ግን ሱባኤ ይዞ ነበረ። በሱባኤው መጨረሻ ግን በ16 ወደ ወንድሞቹ ወደ ጓደኞቹ ወደ ሐዋርያት መጣ። ወደ ኢየሩሳሌም መዲናቸው መሰብሰቢያቸው ስለሆነች ወደዛ ሲመጣ እመቤታችን ተመልከቱ፣ እነ ቅዱስ ጴጥሮስ እነ ቅዱስ ዮሐንስ ሌሎቹም ሐዋርያት ተቀብለው ቀብረዋት ነበረ። ስታርግ አገኛት። እሱ ከሀገረ ስብከቱ ወደ ኢየሩሳሌም ሲሄድ በደመና ጠቅሶ ሲሄድ ሐዋርያት በደመና ነው የሚመላለሱ የነበረ። ከአንዱ ሀገረ ስብከት ወደ አንዱ ሀገረ ስብከት ወይም ተጠርተው ሲሄዱ በደመና ነው የሚሄዱት። አዎ በደመና ደመና ጠቅሰው በደመና ተጭነው ይሄዳሉ። አባቶቻችን ሐዋርያት ክብር ምስጋና ይግባቸው። በዚህ ሲሄድ እንግዲህ በደመና ሲሄድ እመቤታችን መላእክት ሲያሳርጉ ተገጣጠሙ ማለት ነው። እና አየ እንዴ እመቤታችን ናት እኮ አሉት መላእክት። እመቤታችን ናት እኮ እያሳረግናት ነው እያረገች ነው አሉ። እሱ ደግሞ ደነገጠ። ምክንያቱም አሁን ቀደም ጌታችን መድኃኒታችን ኢየሱስ ክርስቶስ ሲነሳ አልነበረም። ከተነሳ በኋላ ነው ተነሳ ጌታችን መድኃኒታችን በእውነት ተነስቷል ብሎ ሲነግሩት እንዴት ብሎ ተጠራጥሮ ነበር። ስለዚህ የተጠራጠርክ አትሁን፣ እጅህን አምጣ ዳስ፣ የተወጋው ጎኔ፣ የተቸነከረው ጎኔ፣ የተወጋው እጄን እግሬን ተመልከት ብሎ ቶማስ እጁን ጌታችን መድኃኒታችን ኢየሱስ ክርስቶስ ጎኑ ውስጥ ሲያስገባው እሳት ላይ እንደገባ ጅማት ተኮማትሮ እመን እንጂ የተጠራጠርክ አትሁን ብሎት አሳምኖታል። ታላቅ ሐዋርያ ነው። በእውነት ታላቅ ሐዋርያ ነው። እናንተ በነገራችሁ እንዴት አምናለሁ? እናንተ ተነሳ ስላላችሁኝ እና አላምንም፣ ስለዚህ ማየት አለብኝ ብሎ ይህንን ያየ ታላቅ ሐዋርያ ነውና ይህንን ስለሚያውቅ እመቤታችን እንግዲህ ስታርግ ደግሞ ትንሣኤው ማን ነው? እንዴት እነሱ ቀብረው እነሱ ተቀብለው ቀብረው እንዴት ሳላያት እኔም እንደነሱ እንዴት ሳልሳተፍ እቀራለሁ አለ። እመቤታችን ደግሞ እንድላለች አይዞህ አለች፣ አጽናናችሁ። ሁላችንን ታጽናናን እመቤታችን ወገኖች፣ ሁላችሁን ታጽናናችሁ። አጽናናች። አይዞህ ቶማስ አለች እመቤታችን። አይዞህ ቶማስ፣ እነሱ ሱባኤ ያዙ፣ ጸለዩ፣ ልመናቸውን፣ ጸሎታቸውን፣ ምኞታቸውን ልጄ መድኃኔ ዓለም ፈጸመላቸው። ምኞታቸውን የእኔን ስጋ መፈለግ ፍላጎት ነበረ፣ አምጥቶ ሰጥቷቸው ቀብረዋል። ትንሣኤን ግን ገና አላዩም። ትንሣኤን ያየህ አንተ ነህ፣ እርገቴን ያየህ አንተ ነህ። ስለዚህ አንተ ታላቅ ሐዋርያ ነህ። ወደ እነሱ ሂድና ደግሞ ትንሣኤን እርገቴን ንገራቸው፣ አብስራቸው አለች። እና እነሱ የገነዙበትን ሰበኑን ይህን ዛሬ ካህናት አባቶቻችን መስቀል ላይ አድርገው የሚያሳልሙት መስቀል ላይ የሚደረገው የእመቤታችን ሰበን የእሷ ምሳሌ ነው፣ የእሱ ምሳሌ ነው። እና ያንን ይዞ እንግዲህ ቶማስ ያንን ሰጠ። እመቤታችንም ይህንን ለ12 ሐዋርያት ለ12ታችሁ ተካፈሉና በዚህ የታመመ ሰው ታድናላችሁ፣ ድዊ ትፈውሳላችሁ፣ ሙት ታስነሳላችሁ፣ ለምጻም ታነጻላችሁ። ይህንን ቃልም ጌታችን መድኃኒታችን ኢየሱስ ክርስቶስ ነግሯቸው ነበር። አዎ ፈውሱ ድውያነ ሙታነ አንሱ እለ ለምጽ አንጹ። አዎ ሙታን ታነሳላችሁ፣ ለምጻሞችን ታነጻላችሁ፣ ሕመምተኞችን ታድናላችሁ ብሎ ማቴዎስ 10 ላይ የኃይለ ቃል እናገኛለን ተዘርዝሮ። ስለዚህ ይህንን እመቤታችንም ነገረቻቸው ማለት ነው። ይህንን ለ12 ተካፈሉ። አንደኛ በረከት ነው። አያችሁ፣ በሱባኤያችን የምናገኘው በረከት ወገኖቼ፣ ዝም ብለን አይደለም እኮ ጾመን ጸልየን ሱባኤ ይዘን ጥሬ ቆርጥመን ውሃ ተጎንጭተን ዝም ብለን አይደለም የምንቀረው እኮ ወገኖቼ። በረከት አለ። የእመቤታችን በረከት፣ የእግዚአብሔር በረከት፣ ጸጋው፣ አዎ ሰላም አለ። ከመጾማችን በፊት ሱባኤ ከመያዛችን በፊት እኮ ስንት ጭንቀት ነበረ ወገኖቼ። ከጾምን በኋላ ሰላም አለ። ቤታችሁ ሰላም ይሆናል፣ ስራችሁ ሰላም ይሆናል፣ ውስጣችሁ ሰላም ይሆናል፣ አይምሯችሁ ሰላም ይሆናል። በጾማችን ጊዜ ሰላም የለም አይምሯችን። በዚህ ዘመን በተለይ ወገኖቼ፣ በተለይ በዚህ ዘመን አይምሯችሁ ሰላም ነው የከረመው። ተመልሰን ወደ ሰላም ማጣት እንዳንገባ መጠንቀቅ አለብን። ስለዚህ በዚህ የድዊ ትፈውሳላችሁ፣ ሙት ታስነሳላችሁ፣ ትንሣኤን እርገቴን ትሰብካላችሁ፣ ለ12 ተካፈሉ፣ ይህ በረከት ነው ብላ እመቤታችን ሰጠች ማለት ነው። አዎ ዛሬም በረከት አለን ወገኖች፣ እኛ በረከት አለን። እኛ ኦርቶዶክሳውያን የድንግል ማርያም የአስራት ልጆች በረከት አለን። የእሷ በረከት አለ። በሀገራችን፣ በገዳማቱ፣ በአድባራቱ፣ በሁሉም በረከት አለ። በረከት እኮ ነው የያዘን። አዎ እያኖረን ያለ እኮ የእግዚአብሔር በረከት ነው ወገኖቼ። አዎ እንደሚሰራው ሰይጣን እንደሚሰራው መመሻለን የለንም እኮ። አዎ እና ቶማስ እንግዲህ ወደ መዲናዋ ኢየሩሳሌም ሄደ። ወንድሞቹ ሐዋርያትን አገኛቸው። እንዴት ነው ሱባኤው? እንዴት ነበረ? እንዴት አሳለፋችሁ አለ። ሱባኤው ጥሩ ነበር አሉት። ተሰብስቦ ጥሩ ነበር፣ እግዚአብሔር ይመስገን፣ መድኃኔ ዓለም ለመን ነው የለመነውን ነገር አምጥቶ ሰጠን። እመቤታችንን እኮ ይኸው ተቀብለን እኮ ቀብረናታል አሉ። እንዴ አለ ደግሞ እሱ። አያችሁ፣ ሞት በጥር ነሐሴ መቃብር እንዴት ይሆናል? ይህ ነገር እንዴት ነው አለ ቅዱስ ጴጥሮስ፣ ሌሎቹም ሐዋርያት። ቶማስ ለምንድን ነው የምትጠራጠረው? እየተጠራጠርክ እስከ መቼ ነው የምትኖረው? ሌላውንስ እያጠራጠርክ እንዴት ትኖራለህ? ጥንቱ ሰዱቃዊ ስለነበር ከሰዱቃውያን የመጣ ስለሆነ ማለት ትንሣኤ ሙታን የለም የሚሉ ስለሆኑ ይህንን አሉት ማለት ነው። እና እየተጠራጠርክ ሰውንም ሌላውንም እያጠራጠርክ እንዴት ትኖራለህ አሉት። እና ቅዱስ ቶማስ የያዘውን ነገር ይዟል። ከዛም በኋላ እና አሁን ተቀብለን ቀብረናል ነው የምትሉኝ አላቸው። አዎ አሉት። እንዲያውም ና እናሳይህ አሉና መቆፈሪያ የቀበሩበትን አሳይተው ከዛም በኋላ ወደ መቃብር ይዘው ቶማስን እጁን ይዘው ተሰብስበው ሁሉም ሐዋርያት ተሰብስበው ሄዱ ማለት ነው። በቅዱስ ጴጥሮስ በሊቀ ሐዋርያቱ መሪነት ማለት ነው። እስቲ ና እናሳይ፣ እንዲያውም አሁን ዛሬ እኮ ነው እንዴት ቀበርና እስቲ ና ታያለህ ብለው ይዘው ሲሄዱ የለም፣ ባዶ መቃብር። ክብር ምስጋና ይግባት እናታችን፣ ባዶ መቃብር። አዎ አዎ፣ በእሷ በኩል ዳግም ሞት ዳግም ትንሣኤ እንትን የለም። በቃ አሁን እኛ ትንሣኤ ዘጉባኤ ይጠብቀናል። እሷ ግን ተነስታለች፣ አድርጋለች፣ መንግስተ ሰማያት ገብታለች። የመጀመሪያ የእመቤታችን እንግዲህ መንግስተ ሰማያት ልጇ ራሷ መንግስተ ሰማያት ነው። መንግስተ ሰማያትን የወለደች እሷ ናት፣ ድንግል ማርያም ናት። እንግዲህ መንግስተ ሰማያትም ራሷ ናት፣ ራሷ ናት ድንግል ማርያም ሰማያዊት ጽዮን እመቤታችን ድንግል ማርያም ናት። እና ከዚህ በኋላ እንግዲህ ደነገጡ። እነሱ ደግሞ በጣም ደነገጡ። እንዴ እንዴት እንደዚህ ይሆናል? እንዴት እንዲህ አሉ። ደግሞ ደነገጡ። ምክንያቱም ክፉዎች አይሁድም ስላሉ እንዴት እንደዚህ ሆነ? እኛ እኮ እንደዚህ አሉ። በጣም አዘኑ። ባዶ መቃብር ነው፣ ልክ እንደ ልጇ መድኃኔዓለም ምንም የለም። ስለዚህ ቶማስ ደግሞ እንደገና እነሱን ማጽናናት ጀመረ። አይ እኔ እኮ ያው እንድትረጋጉ አታምኑኝም ብዬ ነው እንጂ እመቤታችን እኮ ስታርግ አገኘኋት። መላእክት ሲያሳርጉ በዝማሬ በውዳሴ በምስጋና እየዘመሩ ሲያሳርጉ እኔ ወደ እናንተ ስመጣ አገኘኋት ይላል። እሱም በጣም ተናዶ ነበር። ወፈቀደ ይደቅም ደመናው፣ ከደመናው ተበጣብጦ እንዲያው ተወርውሮ ሊወድቅ ፈለገ ነው የሚለው ታሪኩ። እና ይህንን ደግሞ እሱ ማጽናናት ጀመረ። አይ ክርስትና እንዴት ደስ ይላል ወገኖች! አንዱ አንዱን ማጽናናት፣ አንዱ ለአንዱ ድጋፍ መሆን፣ አንዱ አንዱ መነቃቀፍ ሳይሆን አንዱ አንዱን ማጽናናት ነው ክርስትና ወገኖች፣ የእግዚአብሔር ልጆች። አዎ መነቃቀፍ ክርስትና አይፈቅድም። መጽናናት፣ አንዱ ለአንዱ አጽናኝ መሆን አለበት፣ ድጋፍ መሆን አለበት፣ ኃይል መሆን አለበት። አዎ እዚህ በኋላ ቅዱስ ቶማስ ደግሞ እነሱን ሊያጽናናቸው ጀመረ። ይሄው እመቤታችን እኮ አድርጋለች። እንዴት አሉ ደግሞ እነሱ፣ እኛ ቀብረን እንዴት ሳናያት አንታየህ አሉ ደግሞ እነሱ እንዴት አሉ። አይ እመቤታችንም አድርጋለች፣ ይኸው የገነዛችሁበት ሰበን ይኸው ለእኔ ሰጥታኛለች። ይህንን ለ12 ተካፈሉና ሙት ታስናሱበት አላችሁ፣ ለምጻም ታነጹበት አላችሁ፣ የታመመ ሰው ትፈውሱበት አላችሁ፣ ትንሣኤን እንደ ልጄ እንደ መድኃኔ ዓለም ትንሣኤ ትሰብካላችሁ፣ ትንሣኤን በዚህ ስበኩ ብላ ይህንን ሰጥታኛለች። ስለዚህ እንኩ ብሎ ለ12 ከፈለላቸው፣ ለወንድሞቹም ሰጣቸው ማለት ነው። አዎ በክርስትና ሕይወት የኔ ብቻ የኔ ነው አይባልም። በረከቱን ያገኘው ለእሱ ነው የተሰጠው። ነገር ግን ለወንድሞችህም ስጣቸው፣ ትንሣኤን እርገቴንም ስበክ፣ ለእነሱም ንገራቸው ነው የተባለው። አካፈላቸው ማለት ነው። ክርስትና እንደዚህ ነው ወገኖች፣ ለእኔ የሚባል ነገር የለም። አዎ ለሁሉም ነው፣ ለሁሉም ነው። እና በዚህ እንግዲህ እመቤታችንን ትንሣኤ ሰበኩ ማለት ነው። ሲያያዝ እንግዲህ እስከኛ ድረስ እስካሁን ባለንበት ድረስ ይሰበካል የእመቤታችን ትንሣኤ። በዚህ የታመመ ሰው አድነውበታል፣ ድውይ ፈውስ። ዛሬም ቤተ ክርስቲያን ስሟን ጠርታ የድንግል ማርያምን ስም ጠርታ በጸበሏ በስሟ በስሏ ላይ ተማጽነው ድውያን ይፈወሳሉ፣ አጋንንት ይቃጠላል፣ በሽተኞች ይድናሉ፣ ጎበጣዎች ይቀናሉ፣ ለምጻሞች ይነጻሉ። አዎ እና ብዙ ታምር ይሰራል። ይሄ ምንድን ነው? የእመቤታችን ቃል ኪዳን ነው። በመስቀሉ ዛሬ የእመቤታችን ሰበን ያለበት እኮ ነው መስቀሉ። አዎ የታመመ ሰው የሚድነው መስቀሉ። እመቤታችን እንግዲህ መስቀል ኃይላችን ነው። እመቤታችንም እናታችን፣ ተስፋችን፣ የቃል ኪዳን እናታችን፣ አማላጃችን ናት። ስለዚህ በዚህ ይህንን ለሐዋርያት አባቶቻችን ይህን አደረገች። ይህንን ይዘው እንግዲህ እነሱ ደግሞ ሁለተኛ ደግሞ ሐዋርያት ቶማስ አይቶ ደግሞ እኛ ሳናይ እንዴት እንቀራለን አሉ። ደግሞ አያችሁ፣ ቅድም ያልኳችሁ ይህ ነው። ቅንዓት፣ መንፈሳዊ ቅንዓት ይባላል። አዎ እነ መጀመሪያ ዮሐንስ አይቶ እኛ ሳናይ እንቀራለን እንዴት አሉና ጾሙ፣ ሱባኤ ያዙ፣ አገኙ። እግዚአብሔር ተገለጸላቸው። እግዚአብሔር የፈለጉትን ነገር ሰጣቸው። አዎ ሱባኤ ማለት ይሄ ነው ወገኖች፣ ያጣነውን ነገር የምናገኝበት፣ በረከት የምናገኝበት፣ የምንጽናናበት፣ ሰላም የምናገኝበት አዎ ሱባኤ ነውና ሰላሙን ይስጣችሁ፣ ያጣችሁን ነገር ይስጣችሁ እግዚአብሔር። ምኞታችሁን ሁሉ እግዚአብሔር፣ መቼም ሰው ብዙ ምኞት አለው። ምኞታችሁን ሁሉ እግዚአብሔር ከክፉ ነገር በቀር ምኞታችሁን በጎ የሆነውን ነገር ሁሉ እግዚአብሔር ይፈጽምላችሁ። ከዚህ በኋላ ሐዋርያት እንግዲህ ሌላ ሱባኤ ደግሞ በዓመቱ ጀመሩ ማለት ነው። ለምን? ቶማስ አይቶ ስታርግ ትንሣኤዋን ዕርገቷን እሱ አይቶ እኛ እንዴት ሳናይ እንቀራለን ብለው ሱባኤ ያዙ። አሁንም በ16 ማለት ነው ሱባኤውን ጨርሰው በ16ኛው ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ ተገለጸላቸው። ሐዋርያትን ሰበሰበ፣ ወደ ሰማያዊት ኢየሩሳሌም አወጣቸው። እሱ ባዘጋጀው ቦታ አውጥቶ እናቱን መንበር አድርጎ ይላል። እመቤታችንም ተገለጸች። አሁን ተነሳች ስንል ከነስጋዋ አይደል ያረገች? አዎ ከነስጋዋ አረገች። እንግዲህ እሷን መንበር አድርጎ ራሱ ካህን ሆኖ ቀድሶ ሐዋርያትን ያቆረበበት። አዎ እነ ቅዱስ እስጢፋኖስ ቀዳሜ ሰማዕት ዲያቆን፣ እነ ሐዋርያት እነ ቅዱስ ጴጥሮስን ተራዳይ አድርጎ ሐዋርያትን ሰብስቦ እሱ ባዘጋጀው ቦታ ቀድሶ አቁርቦ ንዋየ ቅድሳቱ መጣ ከሰማይ። ያንን አዘጋጅቶ እንግዲህ እናቱንም ወተቄረበት በእደ ወልዳ ይላል። እመቤታችንም በልጇ በወዳጇ በመድኃኔዓለም እጅ ቆረበች ይላል። እና ቃል ኪዳን እንግዲህ በዚህ ዕለት በእመቤታችን ስም ስሟን የጠራ፣ መታሰቢያዋን ያደረገ፣ በዚህ ሱባኤ የጸለየ፣ በእሷ ስም የተማጸነ ሁሉ፣ በተለይም በዚህ በ16ቷ ደግሞ ሥጋው ደሙን የተቀበለ እኔ ከእሱ ጋር እኖራለሁ፣ በረድኤት በበረከት እኖራለሁ፣ አጋንንት እንደማይቀርቡ የለመነው ሁሉ የተማጸነውን ሁሉ ጸሎቱን እሰማዋለሁ እፈጽመዋለሁ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ እንግዲህ ቃል የገባበት ታላቅ በዓል ነው እና ወገኖች እንግዲህ ይህን በዓል ነው የምናከብረው። እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ፣ በያላችሁበት ሰላማችሁን ያብዛ። አገራ እመቤታችን ተነሳች አይደል? እመቤታችን ተነሳች ስንል እንግዲህ እመቤታችን ድንግል ማርያም እናታችን ናት፣ ምርኩዛችን ናት፣ ተስፋችን ናት። አገራችን ኢትዮጵያ ደግሞ የአስራት አገሯ ናት። እንግዲህ እመቤታችን ተነሳች ካልን አገራችንን በትንሣኤ ታንሳልን ወገኖቼ፣ በምልጃዋ ታንሳልን። አዎ እመቤታችን በትንሣኤዋ ሀገራችን ኢትዮጵያን ታንሳልን። ትንሣኤ ልቡና ክርስቲያኖች በሙሉ ትንሣኤ ልቦና ልቦናችሁን ሁሉ ታንሳልን ታንሳልን። አዎ ይህንን በዓል ይባርክልን ይቀድስልን። አዲስ የሚመጣውን ዓመት ደግሞ እግዚአብሔር የሰላም የፍቅር ምንም ክፉ ነገር ማንሰማበት ዘመን ያድርግልን ወገኖች። ይብቃን፣ መከራው ይብቃን፣ ስደቱ ይብቃን፣ መፈነቃቀሉ ይብቃን። ወገኖቻችን በችግር ላይ ያሉ አሉ ወገኖቼ። አዎ በዚህ ሀገራችን ላይ አሁን ክረምት ነው፣ በስቃይ ያሉ፣ ቤት የነበራቸው ቤት አጥተው፣ ስራ የነበራቸው ስራ አጥተው ተፈናቅለው በመከራ በስቃይ በረሃብ በጭንቀት አሁንም ሌላ ሌላ ነገር ደግሞ ሌላ ችግር በየጊዜው እንዲህ ያለ ስቃይ እንዲህ ያለ መከራ ያለችበት ነው አገራችን ላይ ያለ ነውና እንግዲህ መከራውን ሁሉ አሳልፎ ደስታ ያምጣልን። እሱ ይቻለዋል ወገኖች፣ የድንግል ማርያም ልጅ መድኃኔዓለም ይቻለዋል፣ ይቻለዋል። ስለዚህ በዓሉን የበረከት በዓል ያድርግልን ወገኖቼ። በስደት ዓለም ያላችሁ ወገኖቼ በያላችሁበት ሰላማችሁን ያብዛ። ወላዲተ አምላክ ጥላ ከለላ ሆና ተጠብቃችሁ በዓሉን የበረከት በዓል ያደርግልን። በድጋሚ እንኳን አደረሳችሁ አደረሰን። አሜን።